ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
من نسككم. عليكم السلام ورحمة الله وبركاته. عن أبي عبيد مولى ابن أزهر ከአቡ ዑበይድ የተዘገበ የሆነ ዘገባ ነው። مولى ابن أزهر የኢብን አዝሀር ማን ነው ነፃ ያወጣ የሆነው ባሪያው ነው። ኢብን አዝሀር ነፃ ያወጣ የሆነው ባሪያው ነው። ማን ነው? አቢ ዑበይድ ተብሎ የሚጠራው ወይም አቡ ዑበይድ የተሰኘ የሆነው አካል ከሱ የተዘገበ የሆነ ዘገባ ነው። واسمه ሰዕድ ብን ዑበይድ የተሰኘ ነው ወይም ተብሎ ይጠራል። واسمه ስሙም ሰዕድ ብን ዑበይድ ይባላል። ሰዕድ ኢብን ዑበይድ ስሙ ነው። አቡ ዑበይድ ምኑ ነው? ኩንያው ነው። قال شهدت العيد አለ። قال አለ شهدت ተጣድኩኝ፣ العيد ዒድ ላይ ተጣድኩኝ ወይም ዒድን ተሳተፍኩኝ አለ። مع عمر بن الخطاب رضي الله عنه ከዑመር ኢብን አልኸጣብ رضي الله عنه ጋር ተሳተፍኩኝ፣ ዒድን ተጣድኩኝ። فقال አለ ዑመር رضي الله عنه هذان يومان نهى رسول الله صلى الله عليه وعلى آله وسلم عن صيامهما። هذان እነዚህ ሁለቶቹ يومان ቀናቶች ናቸው። እነዚህ ሁለቶቹ ሁለት ቀናቶች ናቸው። نهى رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم የከለከላቸው የሆኑ ሁለት ቀናቶች ናቸው። عن صيامهما እነሱን ከመጾም የከለከላቸው የሆኑ ሁለት ቀናቶች ናቸው። እነዚህ ሁለት ቀናቶች አለ ዑመር رضي الله عنه። እነማን ናቸው እነዚህ ሁለት ቀናቶች? يوم فطركم من صيامكم يوم فطركم የመጀመሪያው ቀን የምታፈጥሩበት የሆነው እለት ነው። አይ ጾምን የምትፈቱበት የሆነው እለት ነው ማለት ነው። በቀን የምንበላበት የሆነው እለት ማለት ነው። አይደለም እንዴ? 30 ወይም 29 ቀን ይጾምና ወይም ጨረቃ ሲወጣ 28 ላይም ሊፈጠር ይችላል፣ አይታወቅም። ጨረቃ ከታየ 28 ላይ ሊፈጠርም ይችላልና የዛኔ ጨረቃ ወጥቶ ባፈጠርን ጊዜ ማለት ነው። የዛኔ ምን ይባላል? የውሙል ዒድ ይባላል። የዒድ ቀን ነው። ስለዚህ ይህ ቀን ነው يوم فطركم من صيامكم ከጾማችሁ የምታፈጥሩበት የሆነው ቀን ነው። ግልጽ ነው ኢንሻአላህ። ጾማችንን አይ ረመዳንን አጠናቀን የዒድ ቀን አለ አይደል? ያን የተፈለገው ነው ባጭሩ። واليوم الآخر ሌላኛው ቀን ደግሞ تأكلون فيه من نسككم تأكلون የምትበሉበት የሆነው ቀን ነው። فيه በሱ ውስጥ من نسككم ከእርዳችሁ የምትበሉበት የሆነው ቀን ነው። أيام التشريق أيام أكل وشرب وذكر لله عز وجل ብለው መልእክተኛው صلى الله عليه وعلى وسلم ተናግረዋል። አይደለም እንዴ? የሚበላበት የሚጠጣበት የሆነ ዕለት ነው የውሙል አድሓ ማለት ነው። مع أيام التشريق አይደለም? ሶስቶቹን ቀናቶች ጨምሮ أيام التشريق ን የውሙል አድሓ ተብሎ የሚጠራው የእርዱ ዕለት ማለት ነው። አይደል ነው አይደለም? ነው። ስንተኛው ቀን ነው እሱ? በየትኛው ወር ውስጥ ነው የሚከሰተው? ዙልሒጃ። ዙልሒጃ ስንተኛው ቀን ላይ? ሰኞ ቀን 10ኛው ቀን ትክክል። ሰኞ ቀን ያለ መስሎኝ ነበር። 10ኛው ቀን ላይ ዙልሒጃ ማለት ነው። ዙልሒጃ 10ኛው ቀን ላይ ዙልሒጃ የሚባለው ወር 10ኛው ቀን ላይ ጥሩ። ስለዚህ እነዚህ ሁለቶቹን ቀናቶች መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከመጾም ከልክለዋል። አይቻልም፣ ሐራም ነው፣ ክልክል ነው ብለው ተናግረዋል ማለት ነው። ዑመር ረዲየላሁ ዐንሁ ተእኩሉነ ፊህ ሚን ኑሱኪኩም፣ ኑሱክ ብሎ ማለት እርድ ማለት ነው አይደለም? እርዶች ማለት ነው። ሚን ኑሱኪኩም ከእርዳችሁ የምትበሉበት የሆነው እለት ነው። ስለዚህ የውሙል አድሓና የውሙል ዒድ ዒዱል ፊጥር ማለት ነው። ሁለቶቹ ቀናቶች ጾም አይጾምባቸውም፣ ሐራም ነው፣ ክልክል ነው፣ አይጾምም። ይመጣል ኢንሻአላህ ወደፊት። እንዲሁም ደግሞ ማለት የውሙ አልአድሓ የሚባለው ኻሰተን የመብለያ የመጠጫ ቀንና እለት የመደሰቻ ቀንና እለት ነው። በጾም የምታሳልፈው ከሆነ አልተደሰትክም ማለት ነው። አይደለም እንዴ? ነው አይደለም? ነው። በመቀጠል የምትበላ የምትጠጣ ከሆነ የምትደሰት ከሆነ በዚያን እለት ልክ ሶላት ማለት ነው ማጠናቀቂያው ምንድን ነው? ተስሊም ነው አይደለም እንዴ? መግቢያው ተክቢራ ነው፣ ማጠናቀቂያው ምንድን ነው? ተስሊም። አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም ወራህመቱላህ ስትል የዛኔ ልክ ተደረክ ማለት ነው። እንዲሁም ደግሞ ጨረቃን ስትመለከት في شهر رمضان ማለት ነው።
አንድ ሲል ጾምን ጾመህ ጨረቃን ስትመለከት ማፍጠረህ ልክ ሶላትን ማለት ነው ምን በሰላምታ እንደመቋጨት ማለት ነው። ግልጽ ይመስለኛል ኢንሻአላህ። የዛኔ መቋጨት እየተገባህ ልትበላ ማን ነው መብላት መጠጣት በዛን እለት በቀኑ ማለት ነው ሰዓትና ጊዜ ውስጥ መብላትህ መጠጣትህ ምንድነው ጾምን ማለት ነው መቋጨህ ነው ማለት ነው። ያንን ካላደረግ ሐራም ሐራም ፈጽመሃል ነው። ኢንሻአላህ ይመጣል። عن أبي سعيد الخدري رضي الله عنه قال كأبو سعيد الخدري رضي الله عنه يتزجب هنا زجبانه قال على نهى رسول الله صلى الله عليه وعلى آله وسلم ملكتنيو صلى الله عليه وعلى آله وسلم كلكلوا إلى عن صوم يومين ሁለት ቀናቶችን ከመጾም ከልክለዋል። الفطر والنحر أي يوم الفطر ويوم النحر ማለት ነው። የማፍጠሪያውን ዕለት ጾምን የምናፈጥርበት የሆነውን ዕለትና والنحر እንዲሁም ደግሞ የእርዱን ዕለት ማለት ነው። يوم الأضحى የሚባለው የእርዱ ዕለት يوم النحر ይባላል አይደለም እንዴ? የእርዱ ዕለት ማለት ነው። እነዚህ ሁለቶቹን ዕለቶችና ቀናቶች ከመጾም መልእክተኛው صلى الله عليه وسلم ከለከሉ ይላል። وعن الصماء وأن يحتبي الرجل في الثوب الواحد وعن الصلاة بعد الصبح والعصر أخرجه مسلم بتمامه وأخرج البخاري الصوم فقط ይላል። ጥሩ። وعن الصماء اشتمال الصماء ማለት ነው። ይህ ሲባል በአንድ ልብስ ብቻ ሰውየው ያለምንም ቀዳዳ ማብጀት በአንድ ልብስ ብቻ መጠቅለል ማለት ነው። في الصلاة ሶላት ላይ በአንድ ልብስ ብቻ ተጠቅልሎ ማለት ነው ሶላት መስገድን ከልክለዋል صلى الله عليه وعلى آله وسلم። ይህ ሲባል ምንም እጁን የማውጫ ማለት ነው ምን የለውም ቀዳዳ የለውም። በቀኝም በግራም በስተኩል እጁን የሚያወጣበት የሆነ ቀዳዳ የለም። በዛ በልብስ ምን አድርጓል? ተጠቅልሏል ሰውየው። ከዚያ ሶላት ሊሰግድ ተነሳ ማለት ነው። የሚታየው ምኑ ፊቱና አይኑ ምናምን ነው የሚታየው ማለት ነው። በጥቅሉ ፊቱ ይታያል። ከዛ ውጭ ያለው የሰውነት part በሙሉ ተጠቅልሏል ማለት ነው። ግልጽ ነው ኢንሻአላህ። ከዚህ ከልክለዋል صلى الله عليه وسلم። በምን ሩኩዕ ማን ነው ሩኩዕ ልታደርገው በምን ስጁድ ልታደርገው? የሩኩዕ ሽቶ የሱጁዱ ማለት ሁለት እጆች ወይም ሁለት መዳፎች ምድር ላይ ማረፍ መቻል አለባቸው አይደል እንዴ? መርጋት መቻል አለባቸው። ሁለት እጆች ምድር ላይ ካላረፉና ካረጉ የዛኔ ሶላት ምንድን ነው የሚሆነው? ባጢል ነው። ለምን ከተባለ ሁለት እጆች ምድር ላይ ማረፋቸው ምንድን ነው? ሩክን ነው من أركان الصلاة ከሶላት ማዕዘንቶች ውስጥ አንድ ማዕዘንት ነው። እሱ ከጠፋ ሶላት ጠፋ ማለት ነው። ሶላት የለም። أمرت أن أسجد على سبعة أعظم ብለው መልእክተኛው صلى الله عليه وعلى آله وسلم ተናግረው መጨረሻ ላይ ወይም መሀል አካባቢ ላይ ምንድን ነው ያሉት? واليدين ብሏል አይደል እንዴ? በሁለት እጆች بمعنى ሁለት እጆች ምድር ላይ ሊያርፉ አሉ صلى الله عليه وعلى آله وسلم። ስለዚህ ታዝዣለሁ እያሉ እነዚህ ሁለት እጆች ምድር ላይ ካላረፉ ሶላቱ ባጢል ሆነ፣ ሩክን ስለጠፋ ማለት ነው። ስለዚህ اشتمال الصماء ተብሎ የተሰኘ የሆነውን ማለት ነው መጠቅለል ሰውየው ተጠቅልሎ ሶላት ሰግዳለሁ ብሎ ቢነሳ ሶላቱ ባጢል ነው የሚሆነው። ለምን እጆች ምን ላይ አያርፉምና ምድር ላይ አያርፉምና ማረፍ አይችሉምና። ግልጽ ይመስለኛል ኢንሻአላህ። طيب وعن الصماء وأن يحتبي الرجل في الثوب الواحد وأن يحتبي ሊጠቀለልም ሰውየው ማለት ነው። احتباء ብሎ ማለት ይመጣል ኢንሻአላህ። የተፈለገው احتباء ብሎ ማለት አንድ ልብስ ነው። ልብሱ ያንን ልብስ ምን ታደርጋለህ? ያው ታሸርጠውና ከዚያ በኋላ በዚህ ጋር ታመጣዋለህ። ትርፍ ነገር ይኖረዋል ልብሱ አሸርጠው ትርፍ ነገር ይኖረውና ትርፉን ማለት ነው በአንድ አቅጣጫ ታጣፋውና አንደኛው ምን ሊሆን ነው? ክፍት ሊሆን ነው። አንደኛው ለብሷል፣ አንደኛው ክፍት ሊሆን ነው ማለት ነው። ይህም ተብሎ ይጠራል احتباء ተብሎ ይጠራል። ወደፊት ያብራራዋል ይመጣል ኢንሻአላህ። ከዚህም ከልክለዋል መልእክተኛው صلى الله عليه وعلى آله وسلم። ለምን ከተባለ እሱም free አያደርግህምና ማለት ነው፣ ያጨናንቅሃልና። ሶላት ላይ ደግሞ ኹሹዕ ያስፈልጋል አያስፈልግም? ያስፈልጋል። መልእክተኛው صلى الله عليه وعلى آله وسلم በሌላኛው ዘገባቸው ላይ ማለት ነው ሰውየው አንድ ልብስ ካለው ምን ያድርግ ነው ያሉት? فإن كان واسعا ሰፊ ከሆነ ምን ያድርገው? ምን ላላ ሰፊ ከሆነ ሙሉን ማለት ነው ከላይም ከስርም ማለት ነው መልበስ ይችላል፣ ሰፊ ከሆነ ማለት ነው። ለምን freedom ማለት ነው ይኖርሃል፣ እንደፈለክ መስገድ ትችላለህ ሰፊ ከሆነ። وإن كان ضيقا فاتزر به አይደለም ጠባብ ከሆነ ደግሞ አሸርጠው፣ ከላይ ባዶ ይሆናል። ከለለህ ነው ታዲያ እያለ አይደለም ከለለህ። ነገር ግን ስታሸርጥ ምን መሆን አለበት? ሱራ ወይም ደግሞ እምብርት ማለት ነው መሸፈን መቻል አለበት። ሌላ ዘገባ አለ لا يصلي أحدكم في الثوب الواحد وليس على عاتقه منه شيء የሚል ደግሞ ሌላ ዘገባ አለ። የጸደቀ የሆነ ዘገባ ነው ይሄ።
አንደኛችሁ በአንድ ልብስ አይስገድ ትከሻው ላይ ማለት ነው። ከዛ ከልብስ ምንም ነገር የሌለ ሆኖ ሳለ በአንድ ልብስ ከሰገደ ትከሻው ላይ ምን መኖር አለበት? የሆነ ነገር መኖር መቻል አለበት። አሳልፈናል ይህን ዘገባ እዚሁ ላይ አይደለም ከዚህ በፊት መኖር መቻል አለ። ግን ምን ሆኖ የተባለው ከሱ ከራሱ አይደለ? በአንድ ልብስ ለመስገድ ማለት ነው። ልብሱ አንድ ነው። ከሱ ከራሱ እዚህ ላይ ትከሻ ላይ ማለት ነው የሆነ ነገር መኖር መቻል አለበት። ኢሕቲባእም ታዲያ የዛው አምሳያ አይደለም እንዴ የሚል ጥያቄ ያስነሳል አይደለም እንዴ? ከላይም እኮ ለብሶታል አይደል? ይህንኛው እጁ ወይም አንደኛው እጁ ማለት ነው ወጥቷል። ምን ተለየ ታዲያ ይህ የሚል ጥያቄ ከተነሳ ኢሕቲባኡ የተከለከለው ጠባብ ልብስ ከሆነ ነው ልብሱ فإن كان ضيقا فاتزر به ስለተባለ ማለት ነው። ግልጽ ይመስለኛል። ጠባብ ከሆነ የሚያጨናንቅ ከሆነ አሸረከውም በዚህ አመጣዋለሁ ስትል ይበልጥ ያጨናንቅሃል። በተለይ ወደዚህ አካባቢ እዚህ ላይም ያጨናንቅሃል። አንድ ልብስ ሆኖ አሸርጨውም ከላይ አመጣዋለሁ የምትል ከሆነ ማለት ነው። ግልጽ ይመስለኛል ኢንሻአላህ። የተከለከለው በዚህ ሁኔታ ነው። ሰፋ ካለ ግን ማለት ነው በአንድ ልብስ መስገድ ትችላለህ። ግን وليس على عاتقه منه شيء ስለተባለ ከዛ ከልብስ ማለት ነው ትከሻ ላይ የሆነ ነገር መኖር መቻል አለበት። ከልብሱ የተወሰነ ማን ነው የልብሱ ቁራጭ ወይም part መኖር መቻል አለበት። ግልጽ ነው ኢንሻአላህ። طيب وأن يحتبي الرجل في الثوب الواحد በአንድ ልብስ ሰውየው احتباء ሊፈጽም احتباء ብሎ ማለት ምን እንደሆነ ተዋውሰናል። ያንን ሊፈጽም ከልክሏል መልእክተኛው صلى الله عليه وعلى آله وسلم። وعن الصلاة بعد الصبح ከሱብሒ በኋላ ሶላትን ከመስገድ ከልክሏል። بمعنى ሱና ሶላት ማለት ነው ከመስገድ ሱና ሶላት ከመስገድ ባዕድያ አለው እንዴ? ሶላቱል ፈጅር ባዕድያ አለው? ከበስተኋላ የሚሰገድ ሶላት አለው? ሱና ሶላት የለውም። ነገር ግን መጀመሪያ ያለፈውን እሳ በኋላ ማለት ነው መስገድ ይቻላል አይቻልም? ይቻላል። ለዚህም ማስረጃ አለ። መልእክተኛው صلى الله عليه وسلم ኢቅራር ያደረጉበት ማለት ነው። ይህንንም ፈውዛን حفظه الله ورعاه ሸርሕ ነዝም አልወረቃት ላይ የኡሱል ፊቅህ ኪታባቸው ነው። ያው አልኢማም አልጁወይኒ የጻፈው ያንን ሸርሕ ሲያደርጉ እዛ ላይ ዘገባውን አምጥተውታል። ግልጽ ይመስለኛል። ተከልክሎ ነበር ሷሪፍ እንዳለው ይችኛዋ ማለት ነው እንዳልገባች ቀዷ ማውጣት ትችላለህ። ቀብል ማን ነው ቀብልየቱ አልፈጅርን ማለት ነው። የፈጅርን ቀብልያ በኋላ ላይ ማለት ነው بعد الفجر መስገድ ትችላለህ። አንደኛው ሰሐቢ እየሰገደ ሳለ መልእክተኛው ሰለላሁ ዐለይሂ ወሰለም ተመልክተው ጸጥ ብለው ኢቅራር አድርገውታልና ማለት ነው። ግልጽ ይመስለኛል ኢንሻአላህ። ከዛ ውጭ ግን ሱና ሙጥለቃም ሆነ እንዲሁም ባዕድየቱል ፈጅር እሰግዳለሁኝ ብለህ ብትል አይቻልም ማለት ነው፣ ክልክል ነው። بعد الصبح والعصر ከዐስርም በኋላም እንደዚያው ከዐስር በኋላ ሱና ሶላት የለም። ግልጽ ነው ኢንሻአላህ። ከዐስር በኋላም ሱና ሶላት መስገድ የለም። طيب أخرجه مسلم بتمامه ኢማም ሙስሊም ሙሉ በሙሉ ዘግቦታል ዘገባውን። بتمامه ብሎ ማለት ሙሉ በሙሉ አሁን በተወሰው በሆነ ሁኔታ ሙሉ በሙሉ የዘገበው ማን ነው? ኢማም ሙስሊም ነው። ኢማም አልቡኻሪ በዚህ አሁን በተወሰው በሆነ ሁኔታና በዚህ ማለት ነው ቃልና ለፍዝ ኢማም አልቡኻሪ ግን አልዘገበውም ይህን ዘገባ። وأخرج البخاري ኢማም አልቡኻሪ ዘግቧል። الصوم فقط አለ፣ ጾምን ብቻ ነው የዘገበው ኢማም አልቡኻሪ ማለት ነው። ይህ ሲባል نهى رسول الله صلى الله عليه وعلى وسلم عن صوم يومين الفطر والنحر አለቀ ተቋጨ ማለት ነው። የሱ ተጨማሪው وعن الصماء وأن يحتبي الرجل في الثوب الواحد إلى آخره የማን ተጨማሪ ነው? የኢማም ሙስሊም ተጨማሪ ነው ማለት ነው። زاد مسلم ማለት ነው የሚባለው ግልጽ ነው ኢንሻአላህ። طيب ጥሩ ሁለት ሐዲስ ተማርናል። ሁለቱም ሐዲስ የውሙል ዒደይን ማለት ነው። ሁለቶቹ የዒድ ቀናቶች ውስጥ ጾም መጾም አይቻልም ነው አይደለ? ዘገባው የሚያስጨብጠን። ይህን ሐዲስ በተመለከተ ዑለሞች ምን ብለዋል፣ ፉቃሃዎች ምን ብለዋል የሚለውን እንመልከት። ማለት የውሙል ዒድ ወይም ደግሞ የውሙል ዒደይን በሁለቶቹ ዒድ ቀናቶች ውስጥ ጾም መጾም አይቻልም ስምምነት አለ፣ ኢጅማዕ አለበት። ሁላቸውም ተስማምተዋል በዚህ ላይ ጾም መጾም አይቻልም ኢጅማዕን ማለት ነው። ነቀለ الإجماع النووي رحمه الله كما في المجموع وكذلك ابن المنذر ማለት ኢብኑ ሙንዚርም እንደዚሁ ነቅል አድርጓል። እንዲሁም አልሐፊዝ ኢብኑ ሐጀር في الفتح ማለት ፈትህ ላይ ነቅል አድርጓል። ኢጅማዕ ያለበት የሆነ አጀንዳ ነው፣ ኺላፍ የለም። ሁለቶቹን የዒድ ቀናቶች በጾም ማሳለፍ ሐራም ነው፣ አይቻልም፣ ክልክል ነው፣ መጾም አይቻልም ማለት ነው። በዚህ ላይ ስምምነት አለ፣ ኢጅማዕ አለበት፣ ኺላፍ የለም ብለው አልኢማም አነወዊ እንዲሁም ኢብኑ ሙንዚር ወልሐፊዝ ኢብኑ ሐጀር እነዚህ ሶስቶቹ አኢማዎች ኢጅማዕን ምን አድርጓል? ነቅል አድርጓል። ኢጅማዕ ስምምነት አለበት። ይሁንና ግን ጾሙ ባጢል ፋሲድ ይሆናል አይሆንም የሚለውን በተመለከተ ኺላፍ ተከስቷል በዑለሞች መካከል።
ጾሙ ወይም ጾሙ ባጢል ነው ባጢል አይደለም፣ ይመነዳል አይመነዳም፣ ሐራም ነገርን የፈጸመ ከመሆኑ ጋር ይመነዳል አይመነዳም የሚለውን በተመለከተ ማለት ነው። ግልጽ ይመስለኛል ኢንሻአላህ። መሰለን ሰውየው የውሙል ዒደይን ሁለቶችን የዒድ ቀናቶች ጾመ እንበል። ሐራም ነው ክልክል ነው ተብሏል አይደል? ለመጾሙ ጾመና አሳልፎ አጠናቀቀ። ምንዳ ይመነዳል ጾመሃል ተብሎ ወይስ ጾሙ ባጢል ነው? ሐራም ነውና ጾሙ ባጢል ነው። ልዩነት ያለው የሆነ ፍርድ ነው። በመካከላቸው ልዩነት አለ። ማንኛውም ሐራም የሆነ ነገር ባጢል ወይም ፋሲድ አያሰኘውም። ምናልባት ቀን ላይ ማለት ነው አንዳንድ ወንድሞች ጋር ስንማር አሳልፈናል ይህን አጀንዳ በተመለከተ። ስለዚህ ባጢል ነው ባጢል አይደለም የሚለውን በተመለከተ ባጢል ነው على الصحيح مذهب الجمهور፣ የጅምሁሮቹ አቋም ባጢል ነው። لأن النهي عاد إلى ذات المنهي عنه አሉ በኡሱልዮች ቃኢዳ መሰረት ማለት ነው። ክልከላው በቀጥታ ማለት ነው ወደ ተከለከለ ወደ ሆነው ነገር ወደ ዛቱ ወደ ራሱ ነው የተመለሰውና ነሃ ረሱሉላህ ሰለላሁ ዐለይሂ ወዐላ ሊሂ ወሰለም አን ሶም የውም الዒደይን ማለት ነው። አይደለም እንዴ? ከጾም ሁለቶቹን ቀናቶች የኢድ ቀናቶችን ከመጾም ከልክሏል። ነሃ የሚለው ክልከላ በቀጥታ የተቅጣጨው የት ላይ ነው? የውም الዒደይን የሚለው ላይ ነው አይደለም እንዴ? ወደዚያ ከተቅጣጨ በኡሱልዮች ቃኢዳ መሰረት النهي إذا عاد إلى ذات المنهي عنه اقتضى ماذا الفساد والبطلان ብለው ማለት ነው ይላሉ። ተበላሽቷል ማለት ነው ነገሩ፣ የተበላሸ የሆነ አምልኮት ሆኗል። ማስረጃ ያደረጉት በዚህ ላይ ደግሞ የትኛው ነው? من عمل عملا ليس عليه أمرنا فهو رد፣ አምር የለበትም بل نهي فيه አይደለም እንዴ? በውስጡ ናህይና ክልከላ ነው ያለበት። ስለዚህ እየተከለከለ ሰውየው ፈጽማለሁ ብሎ ከተነሳ ማለት ነው የዛኔ ምን ሊሆን ነው? ባጢል ሊሆን ነው አምልኮቱ። ስለዚህ መዝሀቡል ጅምሁር አርጀሕና እንዲሁም ደግሞ አስወብ ነው፣ ትክክለኛ የሆነ አቋም ነው። አምልኮቱ ተበላሽቷል፣ ጾሙ እንዳልጾመ ሆኗል ማለት ነው። ሐራምም ከመስራቱ ጋር ማለት ይጠየቃል። የውመል ቂያማ ጾም ያልተባልከውን ዕለት በል የተከለከለ የሆነን ዕለት ጾመሃል ተብሎ ከመጠየቁ ጋር ጾሙም ቢላሽ ነው፣ ፋሲድ ነው ማለት ነው። አቡ ሐኒፋ ረሂመሁላህና እንዲሁም ደግሞ ከሱ ጋር ሌላም ዓሊም ወይም ደግሞ ኢማም አለ። ኢማም አቡ ሐኒፋ ረሂመሁላህ ጾሙ ባጢል ወይም ፋሲድ አይሆንም የሚል አቋም አንጸባርቋል። ነገር ግን ስህተት ነው ከማስረጃ አንጻር ግልጽ ነው ኢንሻአላህ። መዝሀቡል ጅምሁር ትክክለኛ የሆነ አቋም ነው። ወላሁ አዕለም። ሶስተኛው ሐዲስ عن أبي سعيد الخدري رضي الله عنه قال قال رسول الله صلى الله عليه وعلى آله وسلم من صام يوما في سبيل الله بعد الله وجهه عن النار 70 خريفا ይላል። ከአቡ ሰዒድ አልኹድሪ ረዲየላሁ ዐንሁ የተዘገበ የሆነ ዘገባ ነው። መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም አሉ መን ሳመ የውመን ፊ ሰቢልላህ፣ በአላህ ስብሓነሁ ወተዓላ መንገድ ውስጥ አንዲትን ቀን የጾመ የሆነ አካል በዐደ አላሁ፣ አላሁ ስብሓነሁ ወተዓላ ያርቃል፣ ወጅሀሁ ፊቱን፣ አን ናሪ ከእሳት ያርቅለታል ፊቱን፣ 70 ኸሪፈን 70 ዓመታቶችን፣ አይ ቢመዕና 70 ሰነተን ማለት ነው። 70 ዓመታቶችን አላሁ ስብሓነሁ ወተዓላ ያርቅለታል፣ ከሱ እሳትን ያርቅለታል። ግልጽ ይመስለኛል ኢንሻአላህ። ይህ ብሎ ማለት ምን ማለት ነው? ከ70 ዓመት በኋላ ግን እሳትን አያርቅለትም ማለት አይደለም። ይህ ሲባል 70 ዓመት ማለት ነው ያክል የሚያስጉዝ የሆነን ጉዞ ርቀት ያርቅለታል ማለት ነው እንጂ ከ70 ዓመት በኋላ እሳት ማለት ወደ እሱ ቀርቦ እሳት ያቃጥለዋል ማለት አይደለም። ግልጽ ይመስለኛል። ወይም ደግሞ የተፈለገው ምንድን ነው የተፈለገበት? ሙባለጋ ነው የተፈለገበት። إن تستغفر لهم 70 مرة ይላል አይደል አላሁ ስብሓነሁ ወተዓላ ፈለን የግፊር አላሁ ለሁም ይላል። ሙናፊቆችን አስመልክቶ 70 ጊዜ ኢስቲግፋር ብትጠይቅ ለነሱ ምህረትን ብትጠየቅላቸው ያ ሙሐመድ አላሁ ስብሓነሁ ወተዓላ ይምራቸው እነሱ። ቢመዕና 70 ጊዜ ቁጥሩ ነው የተፈለገው? ላ ቁጥሩ አይደለም የተፈለገው ምንድነው? ሙባለጋ ነው። ሺህ ጊዜ አትጨቅጭቀኝ ይልሃል። ምሳሌ ሁለት ጊዜ ሶስት ጊዜ ከጠየቀው አይደለ የሆነን ሰው የሆነ ነገር ስትጠይቀው ምንድነው ሺህ ጊዜ የምትወተውተውና የምትጠይቀኝ ይልሃል። ቢመዕና አበዛው ነገር ነው አይደለም እንዴ? ሙባለጋ ነው የተፈለገበት እንጂ እውነት ማለት ነው ቁጥሩ አልተፈለገበትም። ሺህ የሚለው ቁጥር አልተፈለገበትም። ሰውየው ሶስት ጊዜ ነው የጠየቀውና እዚህ ጋርም ደግሞ 70 ኸሪፈን ሲል አይ ቢመዕና ማለት ነው አላሁ ስብሓነሁ ወተዓላ ከሱ እሳትን ማለት ነው እጅግ በጣም ያርቃል ማለት ነው የተፈለገው። ግልጽ ይመስለኛል ኢንሻአላህ። ጥሩ ኸይር። ይሁንና ግን ፊ ሰቢልላህ በሚለው ምንድን ነው የተፈለገው? ፊ ሰቢልላህ አሻሚ የሆነ ንግግር ነው አይደለም? ፊ ሰቢልላህ ቢመዕና አልጂሃድ ፊ ሰቢልላህ አለ አይደለም? ፊ ሰቢልላህ ጣዓተን ሊላሂ ዐዘ ወጀል طاعة لله عز وجل የጾመ የሆነ አካል في سبيل الله ይባላል አይባልም? ይባላል። አላህን ለመታዘዝ ብሎ لله رب العالمين ብሎ የጾመ የሆነ አካል في سبيل الله ጾሟል ይባላል አይባልም? ይባላል። በአላህ መንገድ ውስጥ ለአላህ ሲል ጾሟል ማለት ነው። በአላህ መንገድ ውስጥ ሲባል ደግሞ ዘመቻ ላይ معركة ላይ እያለ የጾመ የሆነ አካል ማለት ነው። ሁለቱንም ያስይዛል። ይህንንም ብዙ አኢማዎች ማለት ነው ተናግረዋል፣ ሁለቱንም እንደሚያስይዝ። ከፊሉን ግን ወይም ደግሞ አንደኛውን ጉዳይ እንደሚያስይዝ ከፊል ዑለሞች ማለት ነው አንጸባርቀዋል። في سبيل الله بمعنى الجهاد في سبيل الله ማለት ነው የሚለውን በተመለከተ ወይም ደግሞ في سبيل الله طاعة لله የሚለውን ነው የተፈለገበት ያሉ የሆኑ አኢማዎች አሉ። ኢብኑል ጀውዚ፣ አልኢማም አነወዊ የመሳሰሉ የሆኑ አኢማዎች ይህን ተናግረዋል። በመቀጠልም ደግሞ ሌሎቹ አኢማዎች ደግሞ في سبيل الله بمعنى في المعركة ማለት ነው፣ ዘመቻ ላይ ያለ ማለት ነው። በጥቅሉ መጨረሻ ላይ ግን አልሓፊዝ እብን ሐጀር رحمه الله ፈትሑል ባሪ ላይ ሁለቱንም ያስይዛል ብሎ ቋጨ። ሁለቱንም ያስይዛል፣ ይህንንም ያስይዛል፣ ያንንም ያስይዛል። في سبيل الله طاعة لله፣ في سبيل الله في المعركة مع العدو ማለት ነው። ከጠላቶች ጋር ዘመቻን በሚያከናውንበት ጊዜ የጾመ የሆነ አካል بشرط ግን ሰውየው قوي መሆን መቻል አለበት፣ ያልደከመ መሆን መቻል አለበት። ጾም ጾሞ ግን ዘመቻውን በትክክል የማያከናውን ከሆነና በጠላቶች እጅ የሚጠቃ ከሆነ ጾም በመጾሙ ምክንያት መጾም አይደነገግለትም። የዛኔ ሐራም ነው። لأنه ألقى نفسه للتهلكة ማለት ነው። ለጥፋት ራሱን እየዳረገ ነው ያለውና ማለት ነው። የማይደክም ከሆነ ግን ብርታትና ጥንካሬን የሚያገኝ ከሆነ ግን በዚህ ዕለት ውስጥ መጾሙ እጅግ በጣም ማለት ነው የተወደደ የተሞካሸ የሆነ ተግባር ነው። እጅግ በጣም ይወደዳል። ለምን? ጾምን ጾሟል። ጾም እንደሚታወቀው الصوم لي وأنا أجزي به ብሎ አላሁ سبحانه وتعالى የተናገረለት የሆነ የአምልኮ ዘርፍ ነው። እጅግ በጣም ከባድ የሆነ ዘርፍ ማነው የአምልኮ ዘርፍ ነው። المعركة في سبيل الله ደግሞ የሚታወቅ የሆነ ነገር ነው አይደለም እንዴ? በአላህ سبحانه وتعالى መንገድ ውስጥ መጋደል አላሁ سبحانه وتعالى يرفع صاحبه 100 درجة في الجنة፣ 100 ደረጃዎችን ማለት ነው አላሁ سبحانه وتعالى ጀነት ውስጥ ከፍ ያደርገዋል። በአላህ سبحانه وتعالى መንገድ ውስጥ የተጋደለ የሆነን አካል። ስለዚህ نور على نور፣ በውበት ላይ ውበት ሆነ፣ በብርሃን ላይ ብርሃን ሆነ ማለት ነው። እነዚህ ሁለት ነገራቶችን በአንድ አይነት ሰዓት የፈጸመ የሆነ አካልን አላሁ سبحانه وتعالى بعد عنه النار 70 خريفا ማለት ነው። ግልጽ ይመስለኛል ኢንሻአላህ። ይህ ነው ያለው ተጨባጭ። والله أعلم። نكتفي بهذا المقدار። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك።